ምሳሌ ምን ማለት ነው?
አንቺ ወራዳ፣ ዛሬ ቀን አጋለጠሽ፣ ቀን ጣለሽ።
ከትምህርት ቤት በር ላይ ጠፋችብኝ።
እንዴ!
ብሩክም የማህሌትን ተንኮልና ክፋት ጠንቅቆ ስለተረዳ እሷን ጉርቧን አንቆ ልጄን የት ነው ያደረሻት? የት ነው የጣልሻት? በማለት ሲያጨናንቃትና ሲያስተነፍሳት ነበር። እሷም እባክህ ልቀቀኝ እያለች እየተማጸነችው ነበረ። የዛሬው ቪዲዮ ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ምሳሌ ክፍል 9ን ይዘን ተከስተናል። መቅደስ ምሳሌን ወደ ቤት ለመመለስ የትምህርት ቤት በር ላይ ሆና እየተጠባበቀች ሳለ ማህሌት የላከችው አጋች ተጠግቶም ያናግራታል። ታዲያ ከሆስፒታል መድኃኒት ትገዥልኛለሽ በሚልም ለማናገር ፈልጎ ነበር። መቅደስ ግን ንግግሩ ስላልጣማትና ከሱ ጋር መግባባት ስላልቻሉ በጥሩ ምላሽ አልመለሰችለትም። በቃ አታድርቀኝ፣ ከኔ ምንድን ነው የፈለግከው በማለትም የሚላከፋት ሰው ስለመሰላት በዚህ መልኩ ነበር የመለሰችለት። እሱ ግን በመጨረሻም ወረቀትና በውሃ እየተበጠበጠ መድኃኒት እላዋ ላይ ይደፋባታል። መቅደስም የያዘችውን ወረቀት ካነበበችው በኋላና ውሃው ፊቷ ላይ ካረፈባት በኋላ መደንዘዝ ትጀምራለች። ታዲያ ከትምህርት ቤት ስትጠባበቃት የቆየችው ምሳሌም ስትወጣ ሰላም ሳትላት ነበር የተቀበለቻት። መንገድ ላይም ሲሄዱ ዛሬ ግን እንደ በፊቱ ምን ነው አልሳምሽኝም? ምሳ ምን አድርጌሽ ነው? ምንድን ነው የሆንሽው? የት ነው የምትወስጂኝ? የሚሉ የተለያዩ ጥያቄዎችን እያዘነበችላት ነው። መቅደስ ግን ምንም አይነት ምላሽ አትመልስም። ምክንያቱም መድኃኒቱ ድንዛዜ ውስጥ ከቷታልና። ምሳሌ ግን በተደጋጋሚ ዛሬ ግን ማህሌት ነሽ ወይስ መቅደስ? ምንድን ነው ግን ጸጥ ብለሽ ወደማይሆን ቦታ እየወሰድሽ ነው? የት ነው የምንሄደው? ቤታችን ጠፋብሽ እንዴ? ወዘተረፈ የተለያዩ ጥያቄዎችን እየጠየቀቻት ነው። መቅደስ ምንም አይነት ምላሽ አትመልስም። ከታክሲው ድረስም እየተከተለች ወሰደቻት። ለምሳሌ አጋችም ታክሲ ውስጥ ልጅቷን ካስገባት በኋላ ይወስዳታል። መቅደስ ወደ ቤት ተመልሳለች። ግን በሕይወቷ ምን አይነት ክስተት እንደተፈጠረና ምን እንደተደረገ ማስታወስ አልቻለችም። ከፍተኛ የሆነ ድንዛዜ ውስጥ ገብታለች። በመንገድም ብቻዋን እየተጓዘች ሳለ ከትምህርት ቤት ልትመልሳት የነበረችው ምሳሌ ከአጠገቧ የለችም። መቅዲ ከፍተኛ የሆነ ድንጋጤ ውስጥ ገባች። እጇ ላይ ስልኳም የለ፣ ሁሉ ነገር ባዶ ሆኖባታል። ምሳሌ እንድትታገት የተስማሙት ደላላም ወዲያውኑ ለማህሌት ስልኩን ይደውላል። እንደተሳካና ምሳሌ እጁ እንደገባችም ይነግራታል። በቃ ተሳካ ማለት ነው፣ እንኳን ደስ አለሽ ተባባሉ። ከእህቷ ጋርም ጨፈሩ። ተመስገን ነው ግልግል፣ እፎይ። እንግዲህማ ምን የሚቀረኝ ነገር አለ? መቅደስንም ገና ዋጋዋን እሰጣታለሁ በማለትም ዛተች። መቅዲ የምታደርገው የምትጨብጠው ግራ ተጋብታለች። በድንጋጤ እየራጀችና እየቃዠች እንደምንም ከቤት ደረሰች። ታዲያ ማህሌትን ምሳሌ አልመጣችም ወይ በማለትም ጠየቀቻት። ማህሌት ግን የመለሰችው መልስ ቢኖር ልጅን ሽጠሻት መጣሽ፣ የት ነው ያደረሻት በማለትም ሰደበቻት፣ አንቋሸሸቻት። ብሩኬ ወደ መቅዲ በተደጋጋሚ ስልክ ቢደውልም መቅዲ ግን ስልኳ ስለተዘረፈ በምንም ሊያገኛት አልቻለም። ማህሌትም ምሳሌን ካሳገተች በኋላ ከሞገስ ጋር መገናኘት እንዳለባቸው ተደዋውለው ወዲያውኑ ቦርሳዋን ይዛ ትወጣለች። መቅዲ ምን ነበር የሆንኩት? በህይወቴ ምን ክስተት ነው የተፈጠረው? በማለት ትንሽ ትንሽም ቢሆን ማስታወስ ጀመረች። በመጀመሪያ ደብዳቤ ሰጠኝ፣ ከዛ ስልኬ እያለች ምሳሌን መኪና ውስጥ ሲያስገባት እያስታወሰችም መጨናነቅ ጀመረች። አሁን ጋሽ ሲመጣና ሲጠይቀኝ ስለ ምሳሌ ምን ብዬስ ልመልስ ነው? የእናቷን ያደራ ቃልን በሚገባ አልተወጣውም እያለች ራሷን ወቀሰች። በጣምም ተጨናነቀች። በዚህ ሁኔታ እያለች ብሩክ ይመጣል። ብሩክ ሲመጣ መርበትበት ትጀምራለች። ብሩክም ምን ሆነሽ ነው ግን በዚህ ልክ የምትርበተበችው? ስልክሽ ስደውል አይሰራም ነበረ፣ ምንድን ነው የገጠመሽን? በማለት ይጠይቃታል። ስልኳን ሌባ እንደዘረፋትም ትነግረዋለች። እና ለስልክ ነው እንዲህ በቃ እኔ እገዛልሻለሁ፣ አትጨናነቂ፣ ራስሽን ጠብቂ እያላት ነው።
ማህሌትም ከሞገስ ጋር በተቀጣጠሩት መሰረት ሬስቶራንት በመሄድ ይገናኛሉ። ኤፍራታ ለምን አልመጣችም? እሷን እንድታጣብሽኝ እፈልጋለሁ በማለትም ይናገራታል። እሷ እኮ እህቴ ናት፣ አንተ ለካ እንደዚህ አይነት ባለጌ ሰው ነህ። እስካሁን ግን እንደዚህ አትመስለኝም ነበረ። ለማንኛውም እኔ ከእሷ ጋር ምንም አይነት ግንኙነት እንዲኖርህ አልፈልግም በማለትም ትናገረዋለች። ሞገስም ከአንቺ በላይ ባለጌ ሴት አለ ወይ? ባለትዳር ሆነሽ ሳለ ከኔ ጋር ስንት ቀን እንደተኛሽ አስታውሽው። እንደውም ይባስ ብሎ ደብረ ዘይት በእርቃን ፎቶ የተነሳሽበትን አውጥቼ እበትንልሻለሁ፣ ጉድሽንም እዘረዝረዋለሁ። በጣም ባለጌና ጨምላቃ ነሽ በማለትም ይሰድባታል። ማህሌትም በጣም ተርበተበተች፣ ደነገጠች። ኤፍራታን ከሆነ የምትፈልገው በምንም መንገድ አገናኝሃለሁ፣ እባክህን በእኔ ላይ እንደዚህ አይነት ውርደት እንዳትሰራብኝ አለችው። ምንም ቢሆን በስራዬ ኃጢአተኛ ልሆን እችላለሁ፣ እንደዚህ ግን በሕይወቴ ላይ እንዳታደርግብኝ በማለትም ተለማመጠችው። ሞገስ ግን በጣም አስፈራራት፣ እሷም ተጨናነቀች። መቅዲም በምሳሌ መጥፋት ለሚጠይቃት ጥያቄ ሁሉ መርበትበት ትጀምራለች። ብሩኬ ምሳ አቅርቢልኝ እያላት ሳለ እሷ ግን የምሳሌን ነገር እያሰበች እየቃዠች ነው። ልጅቷ ግን ምን ሆነሽ ነው ባክሽ ከቀልብሽ ሁኚ ተመለሽ እያላት ነው። ማህሌትም ከሞገስ ጋር በዚህ ሁኔታ ቆይታ ወደ ቤት ስትመለስ ስለ ምሳሌ በሚጠይቋት አንዳንድ ጥያቄዎች መቅዲ ድንብርብር ስላለች እየተመለከተች ነበረ። ታዲያ ከብሩክ ጋር ለማያያዝና ለማጣላት በዛው ሽጣት መጣች። ልጄን የት ነው የጣልሻት? በማለትም መቅዲ ላይ መጮህና መጨፈር ጀመረች። ብሩኬ ግራ ቀኝ እየተመለከተ ነው። እሷ ግን ልጃችንን አምጭ፣ የት ነው የጣልሻትም በማለት እያጨናነቀቻት ነው። መቅዲ ምንም አይነት ምላሽ እየሰጠች አይደለም። ብሩኬም የልጁን መጥፋት እያሰበ ወይኔ ልጅ እያለ ማልቀሱን ተያይዞታል። የታገተችው ምሳሌም እዚህ ምን ልታደርጉ ነው ያመጣችሁኝ? ሰርቃችሁኝ ነው ወይ ምንድን ነው የምትፈልጉት? በማለትም አጋቿን እየጠየቀች ነው። አጋቿ ግን ምግብ እንድትበላና የሚፈልጉት ገንዘብ እንደሆነም ይነግራታል። ስለ አባቷም አንዳንድ ነገር እየጠየቃት ነበር። አባቴ በጣም ኃይለኛና ሰዎች የሚፈሩት ነው፣ እናንተንም ካገኛችሁ ይገላቸዋል። አጋቿም እሱን ታዩና ይልቁንስ ምግብሽን ብትበይ ይሻልሻል ይላታል። አባቴ ከመጣ በኋላ ከሱ ጋር ነው የምበላው፣ አሁን ብቻዬን አልመገብም አለችው። አጋቿም አባትሽማ ከዚህ አይመጣም፣ እንዴት ሊመጣ ይችላል? በቃ ከዚህ በኋላ አንለቅሽም ብለው ይዘዋታል። ምሳሌም አጋቿን ለምንድን ነው ግን የምትሰርቁት? ስርቆትስ ጥሩ ነው ወይ? ለምን በዚህ ስራ ተሰማራችሁ? እያለችም አንዳንድ ነገር እየጠየቀች ነው። ምሳሌ አጋችም እጆቿን በገመድ እያሰረ ለገንዘብ ብለው ወደዚህ ስራ እንደተሰማራም ይነግራታል። ምሳሌም አባዬ ይጨናነቅብኛል፣ እባክህ አትሰረኝ እያለች እያናገረችው ቢሆንም አጋቿ ግን በቃ ከዚህ በኋላ ከኛ ጋር ነሽ፣ የትም አትሄጅም እያለ ይዟታል። ብሩኬም በልጁ መቅረት እጅግ በጣም ተጨናንቋል። መቅዲንም ምሳሌ የት ናት? እረ ልጄ የት ገባች? እያለ አሁንም ጥያቄውን ቀጥሎበታል። መቅዲ ግን ምንም አይነት ምላሽ እየሰጠች ስላልሆነና በድንጋጤ ደርቃ ስለቀረችና ምንም አይነት ምላሽ ባለመመለሷ ማህሌት ግን ወንጀለኛ አድርጋ ከብሩክ ጋር ለማያያዝ ጥረት እያደረገች ነው። ብሩክ የሁለታቸውንም ሁኔታ በደንብ እየተከታተለ ነው። የማህሌትንም ጸባይ ጠንቅቆ ያውቃልና መቅደስን በሐሰት እንደወነጀለቻትም ገብቶታል። ታዲያ ሁለቱንም ግራ ቀኝ ሲመለከታቸው ከቆየ በኋላ ማህሌትን ጉርቧን አነቃት። ልጄን የት ነው ያደረሻ? ልጄን የት ጣልሻት? ከገባችበት አምጪ በማለት ጉርቧን አንቆ ይዟታል። ማህሌትም አይኖቿ ፈጠውና እንዲለቃት እየተለማመጠችው እባክህ ብሩኬ እየገደልከኝ ነው ልቀቀኝ እያለች እየተማጸነችው ነበረ። ቪዲዮ ያለቀው። እንግዲህ ጨካኟ የእንጀራ እናት ምሳሌን አሳግታ የራሷን ደስታ በመፈለግ በሰዎች ሕይወት ላይ ምን ያህል ክፋትን እየዘራች ያለች እናት ናት። ቢሆንም ግን ብሩኬ ክፋቷንና ተንኮሏን ስለተረዳው አሁንም እሷ ላይ ትኩረቱን አድርጓል። እንግዲህ አደራዬን ባለመወጣቴ እያለች ከራሷ ጋር እየተጨናነቀችና ራሷን እየወቀሰች።
ከትምህርት ቤት ትመለሳለች ተብሎ ስትጠበቅ የነበረችው ምሳሌም አሁን በአጋቾቿ እጅ ብትገኝም በቀጣይ ክፍል ማንስ ያስለቀቃት ይሆን? ከአባቷ ጋራ ትገ